ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችን ጀምረናል። አብርሃም መኳንንት ነኝ። ግጭትን በሰላማዊ መንገድ መፍታት በአንድ ወገን ፍላጎት ብቻ የሚሳካ ባለመሆኑ አሸባሪው ህወሓት እያደረገ ያለውን ትንኮሳ መሰረት ያደረገ ዝግጅት ሊደረግ እንደሚገባ የአማራ ክልል ምክር ቤት አስገነዘበ። መንግስት ግጭቱን በሰላማዊ መንገድ ለመፍታት የያዘውን አማራጭ የአማራ ክልል ምክር ቤት እንደሚደግፍ የምክር ቤቱ ዋና አፈ ጉባኤ ፋንቱ ተስፋዬ ገልጸዋል። ምክር ቤቱ ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። ምክር ቤቱ ለ3 ቀናት በሚያካሄደው ጉባኤ የአስፈጻሚውን አካል የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት መርምሮ ማጽደቅን ጨምሮ በልዩ ልዩ አጀንዳዎች ላይ እንደሚመክርም ተገልጿል።
የሀገራችን መንግስት ግጭቱን በሰላማዊ መንገድ እልባት እንዲያገኝ እየሰራ ያለውን የሰላም አማራጭ የአማራ ክልል ምክር ቤት በቁርጠኝነት የሚደግፍ፣ ግጭትን በጦርነት ብቻ ይፈታል ብሎ አያምንም። የሰላም አማራጩ የሀገራችንን ጥቅምና ሉዓላዊነትም የሚያስከብር እንዲሆን እንደሚሰራም የበኩላችንንም አስተዋጽኦ ለማድረግ ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሁን እንጂ የሰላም አማራጭ በአንድ ወገን ፍላጎት ብቻ የሚሳካ ስላልሆነ በድንበር አካባቢም ተጨባጭ ትንኮሳዎች እየታዩ በመሆኑ ይህንን የሚመጥን ዝግጅት በማድረግ ዜጎችን ከዳግም ጥቃት ልንታደጋቸው ይገባል።
ዋና አፈ ጉባኤዋ ጠላት በአማራ ሕዝብ ላይ በሚያራምደው የተሳሳተ ትርክት ምክንያት በሀገሪቱ አንዳንድ አካባቢዎች የአማራ ሕዝብ ዋጋ እንዲከፍል እያደረገው ነው ብለዋል። የአማራ ሕዝብ ለሀገሩ ቀናይና በሕግና ስርዓት የሚያምን በመሆኑ አሁን እየደረሱ ያሉ ችግሮችን ከሌሎች ሕዝቦች ጋር በመሆን ይሻገራቸዋልም ሲሉ በመክፈቻ ንግግራቸው ላይ ጠቅሰዋል። በሌላ በኩል መንግስት በክልሉ ያከናወነው የሕግ ማስከበር ስራ የሕዝቡን ጥያቄ የመለሰ መሆኑንም ገልጸዋል። አሸባሪው የህወሓት ቡድን በአማራ ሕዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሱንም አንስተዋል። አሁንም የህልውና ዘመቻው ሙሉ ለሙሉ እንዲጠናቀቅ መስራት ያሻል ሲሉም ተናግረዋል። በጥቃት ከቀያቸው የተፈናቀሉ ዜጎችን መልሶ ለማቋቋም እየተከናወኑ ያሉ ተግባራትም ተጠናክረው ሊቀጥሉ እንደሚገባ ዋና አፈ ጉባኤዋ ገልጸዋል።
ባሳለፍነው በጀት ዓመት ቀዳሚ ተግባር ያደረገው የህልውና ዘመቻ በአሸናፊነት የመወጣት፣ ሕግ የማስከበርና የዜጎች ሰላምን ደህንነት በማስጠበቅ ልማትን ማፋጠን እንደሆነም ይታወቃል። በዚህ መሰረት በሁሉም አካባቢዎች ከህብረተሰቡ ጋር በመቀናጀትና የህዝብ ጥያቄን የማድመጥ ቁርጠኝነት አቋም በመያዝ የህግ የበላይነት እንዲረጋገጥ የተሰራውን ጅምር ስራ እውቅና የሚቸረው ተግባር ነው። ይህ ተግባር በሰከነና በጥበብ በተሞላበት መንገድ መከናወኑ ህብረተሰቡን ያስደሰተ መሆኑን በመስክ ምልከታችን አረጋግጠናል። ወደፊትም ህግ የማስከበር ተግባር ተጠናክሮ እንዲቀጥል የክልላችንም ህዝብ ፍላጎትም ጥያቄም ነው።
በክልሎች መካከል ያለውን ኢፍትሐዊ የመሰረተ ልማት ስርጭት ለማረም እየተሰራ እንደሆነ በኢፌዴሪ ፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢ ጉዳዮች ቋሚ ኮሚቴ ገለጸ። የድጎማ በጀትና የጋራ ገቢ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሽመልስ አብዲሳ እንደገለጹት በክልሎች መካከል ስር የሰደደ የመሰረተ ልማት ልዩነት መኖሩ በተደረጉ ጥናቶች ተረጋግጧል። ይህንን ለማስተካከልም በረጅምና በአጭር ጊዜ የሚተገበሩ ስራዎች እየተሰሩ ነው። የዳሰሳ ጥናቶች፣ መንገድ፣ የመስኖ ስራዎች፣ መብራትና የመሳሰሉት መሰረተ ልማቶች የትኛው ክልል በምን ያህል መጠን አሉ የሚለው በዝርዝር መታየቱንም አመላክቷል። በዚህ ዙሪያ መሰረተ ልማቱን ካለሙትና ከሚያስተዳድሩ ተቋማት ጋርም ስምምነት ላይ ተደርሷል። በተጨማሪም ጉዳዩ የሀገር ሀብት ጉዳይ በመሆኑ መሰረተ ልማቶች ሲሰሩ እንደ ቅርጫ ከመከፋፈል ይልቅ አዋጭነትን መሰረት ባደረገ መልኩ እንዲሆን ከሚመለከታቸው አካላት ጋር ስምምነት ላይ መደረሱንም አቶ ሽመልስ አብዲሳም አብራርተዋል። የሶማሌ ክልል የመንገድ ስርጭት ማነስ እንደ አብነት ተነስቷል። በክልሉ ያለውን የመንገድ መሰረተ ልማት ችግር በጥቂት ዓመታት እንፍታ ብንል አንችልም። ነገር ግን በመሰረተ ልማት ቀድመዋል የተባሉት ክልሎች የልማት ጥያቄ ሳይስተጓጎል መሰል ክልሎች ወደ ተመጣጣኝ እድገት ሊመጡ የሚችሉበት መንገድ እንደተመቻቸም ገልጸዋል። ሆኖም መንግስት በጀት ወስኖ እያከናወናቸው ያሉ ፕሮጀክቶች በተገቢው ፍጥነት እየሄዱ ባለመሆናቸው ክልሎች መሰረተ ልማቶች በሚለሙባቸው አካባቢዎቻቸው ጥበቃውን አጠናክረው ሰላም በማስፈን ኢፍትሐዊነቱን ለማሻሻል ለሚወሰዱ እርምጃዎች ውጤታማነት የበኩላቸውን ድርሻ እንዲወጡም ሰብሳቢው ጥሪ አቅርበዋል።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ አልሸባብን ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለውን የሀገር መከላከያ ሰራዊት አባላት ጎበኙ። የአሸባሪውን አልሸባብ ታጣቂዎችን እየደመሰሰ የሚገኘውን የሶማሌ ክልል ልዩ ኃይል ለማገዝ የሀገር መከላከያ ሰራዊት ዘመቻውን የተቀላቀለ መሆኑን መረጃው ያሳያል። ሰሞኑን አቶ በሚባለው ስፍራ ወደ ሶማሌ ክልል አፍዴር ዞን ሾልኮ የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ መደምሰሱን የክልሉ መንግስት የጸጥታ ምክር ቤት ማስታወቁም የሚዘነጋ አይደለም። ለ3 ቀናት በተካሄደው ዘመቻም ከ100 በላይ የአሸባሪው ቡድን አባላት ሲገደሉ አሸባሪው ቡድን ሲጠቀምባቸው የነበሩ 13 ተሽከርካሪዎች መቃጠላቸውም ተሰምቷል። መረጃው የተገኘው ከክልሉ ኮሚዩኒኬሽን ቢሮ ነው። ኢትዮጵያ በዓለም አቀፍ የባህር ሕጎችና ስምምነቶች መሰረት መብቷን በአግባቡ ለመጠቀም እየሰራች መሆኑን የኢትዮጵያ ማሪታይም ባለስልጣን አስታወቀ። ኢትዮጵያ ከአገራት ጋር ካላት ዲፕሎማሲያዊ አካሄድ በተጨማሪ በዓለም አቀፍ የባህር ሕጎች የተጠቀመች መሆኑም ተገልጿል። በማሪታይም ባለስልጣን የማሪታይም አስተዳደር የባህር በር አልባ ሀገራትን ተጠቃሚ የሚያደርጉ ዓለም አቀፍ ሕጎችና ስምምነቶች መኖራቸውንም አንስቷል። ከእነዚህ መካከል ዋነኛው በተባበሩት መንግስታት አማካኝነት የተደረሰው ስምምነት ሲሆን በአንቀጽ 125 ላይ የባህር በር አልባ ሀገራት ተጠቃሚ እንዲሆኑ የሚያደርግ ድንጋጌ መኖሩ እንደ አብነት ይነሳል። በአንቀጹ መሰረት የባህር በር የሌላቸው ሀገራት ወደብ ካለበት መድረስና የመመለስ መብት ተሰጥቷቸዋል። ይህ ስምምነት ትልቅ ስፍራ የሚሰጠውና የባህር ሕጎች ሁሉ እናት ተብሎ ጭምር የሚጠቀስ መሆኑንም ተናግረዋል።
ይሄ ህግ አንድ ሀገር ባህር በር ይኖራትም አይኖራትም ንግዷን በባህር የማድረግ መብት እንዳላት ይደነግጋል እና access to the sea ይባላል። Landlocked የሆኑ ወይም ደግሞ የባህር በር የሌላቸው ሀገሮች በ article 125፣ በ UNCLOS article 125 የባህርን የመጠቀም ህግ ይፈቅዳል ማለት ነው።
ዓለም አቀፍ ስምምነቱ ወደብ አልባ ሀገራት በስፋት እየተጠቀሙበት ቢሆንም ወሳኙ ነገር በሀገራት መካከል ያለው መልካም ግንኙነት መሆኑንም ያነሳሉ።
አንድ ወደብ ላይ ብቻ ከመጠቀም ይልቅ የተለያዩ በአካባቢያችን ያሉ ወደቦችን በመጠቀም ለተለያዩ የኢትዮጵያ ክልሎች ወይም አካባቢዎች ቀረብ ያሉ ወደቦችን መጠቀምና ወደቦች ደግሞ እርስ በርሳቸው እየተፎካከሩ ጥሩ service ለኢትዮጵያ እንዲሰጡ ለማድረግ ብዙ የተጀማመሩ ስራዎች አሉ።
በማሪታይም ባለስልጣን ዓለም አቀፍ የማሪታይም ሕግ ጉዳዮች አማካሪ እንዲሁ ሕጎቹና ስምምነቶቹ ያለምንም ገደብ ባህር መድረስን የሚፈቅዱ ናቸው ብለዋል። ኢትዮጵያም ከሀገራት ጋር ባላት ዲፕሎማሲያዊ ግንኙነትና በዓለም አቀፍ የባህር ሕጎችና ስምምነቶች መሰረት በጅቡቲ፣ በሱዳንና በበርበራ በኩል የባህር በር ተጠቃሚ መሆኗን ተናግረዋል።
እንደ አንድ ወደብ አልባ አገር እኚህ ኮንቬንሽኖች የሰጡን ጥቅም በዋናነት የባህር በርን ያለምንም ገደብ access የማድረግ ወይም የማግኘት፣ ምንድን ነው የሚለው ኮንቬንሽኑ፣ access to and from the sea ብሎ ነው የሚያስቀምጠው። ወደ ባህርም የመሄድ ከባህርም ደግሞ አልፈን ወደ ሀገራችን ውስጥ የመግባትንም ነጻነት ሰጥቶናል ያለምንም ገደብ። እሱን ነጻነት ተጠቅመን ነው እንግዲህ በጅቡቲም በሱዳንም በበርበራ በኩልም ስናስገባ የቆየ ነው።
በሌላ በኩል እነዚህ ሕጎችና ስምምነቶች በርካታ ጥቅም ቢሰጡም ኢትዮጵያ ወደብና ባህር ትራንስፖርት ብቻ እየተጠቀመች ትገኛለች ብለዋል። ሕጎቹና ስምምነቶቹ ግን ባህር ውስጥ የሚገኙ የተለያዩ ሀብቶችን ጭምር መጠቀም የሚፈቅዱ መሆኑን ጠቅሰዋል። ወደፊት ኢትዮጵያ ጠንካራ ኢኮኖሚ ከገነባች በኋላ እነዚህን መብቶች ለመጠቀም መንቀሳቀስ እንደምትችል አንስተዋል።
Underground የሆኑ resource ኦችን ማውጣት አለ በውሃ ውስጥ፣ ከባህር ወለል በታች ያሉትም ማለት ነው። እነሱንም እንደዚሁ የመጠቀም መብቶች ተሰጥተውናል። እነሱን እንግዲህ ለመጠቀም የኢኮኖሚ አቅምን ማዳበር፣ ከጎረቤት ሀገራት ጋር ያለንም ግንኙነት ደግሞ politically ም ሆነ diplomatically በደንብ ማጠናከር ይፈልጋል። ለጊዜው በደንብ እየተጠቀምን ያለነው መብት በዚህ ኮንቬንሽን ከተሰጡ መብቶች ውስጥ ወደቦችና የባህር ትራንስፖርቱ ላይ ነው። ለጊዜው በዛ ዙሪያ ነው አጠንክረን እየሰራን ያለ ነው። ለወደፊት ግን እድሉ አለ፣ ህጉ ይፈቅድልናል፣ የዓለም አቀፍ ስምምነቶች ይፈቅዱልናል። አቅም ባጎለበትን ቁጥር ወደዛም ቀስ ብለን የምንገባበት እድል አለ።
ኢትዮጵያ አብዛኛው ዓለም አቀፍ ንግዷ የሚከናወነው በጅቡቲ በኩል ቢሆንም የሌሎች እስካሁን ካለው በተጨማሪ የኬንያና የሶማሊያ ወደቦችን የመጠቀም እድል እንዳላትም የኢትዮጵያ ማሪታይም ባለስልጣን አመላክቷል።
አዳማ 1 የንፋስ ኃይል ማመንጫ ጣቢያ በበጀት ዓመቱ ከ133 ጊጋዋት ሰዓት በላይ ማመንጨት መቻሉን አስታወቀ። አዳማ 1 የንፋስ ኃይል ማመንጫ ጣቢያ በበጀት ዓመቱ 144 ጊጋዋት ሰዓት ለማመንጨት አቅዶ 133.75 ጊጋዋት ሰዓት ኃይል ማመንጨቱን የጣቢያው ስራ አስኪያጅ አስታውቀዋል። ስራ አስኪያጇ ወይዘሮ አይናለም ወልደ ሚካኤል እንደገለጹት ጣቢያው የእቅዱን 92.88% ማሳካት ችሏል። የጣቢያውን አሰራር ለማዘመን የመለወጫ እቃዎች database መዘጋጀቱን የገለጹት ወይዘሮ አይናለም የጥገና ስራዎችን የሚያቀላጥፍና ጉልበት የሚቀንሱ ማሽኖችን በጣቢያው ወርክሾፕ መሰራቱንም ገልጸዋል። የተለያዩ ኃይል ማመንጫ እቃዎች ጥገና በራስ ኃይል በማከናወን ከ100 ሺህ ዶላር በላይ የውጭ ምንዛሬ ማዳን መቻሉንም ስራ አስኪያጇ ገልጸዋል። ከኃይል ማምረት ጎን ለጎን የቅድመ መከላከል፣ የኢንስፔክሽንና የጥገና ስራዎችን ከእቅድ በላይ ማከናወን መቻሉንም ገልጸዋል። እንደ ወይዘሮ አይናለም ገለጻ ኃይል ከማመንጨት ባሻገር ጣቢያው ለአካባቢው ማህበረሰብ የስራ ዕድል የፈጠረ ሲሆን ከ25 ኪሎ ሜትር በላይ መንገድ ገንብቶ ለአካባቢው ማህበረሰብ የትራንስፖርት አገልግሎትም እየሰጠ ይገኛል ብለዋል። 51 ሜጋዋት ኃይል የማመንጨት አቅም ያለው አዳማ 1 በኢትዮጵያ የመጀመሪያው የንፋስ ኃይል ማመንጫ ጣቢያም ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በኢትዮጵያ የጀርመን አምባሳደር ጋር ተወያዩ። ሚኒስትሯ ስቴፋን አሁርን ነው ያነጋገሩት። ቀደም ሲል የጀርመን መንግስት ሴቶች፣ ወጣቶች፣ አካል ጉዳተኞች፣ አረጋውያንን አስመልክቶ የኢትዮጵያ መንግስት እየሰራቸው ላሉ ዘርፈ ብዙ ተግባራት ስኬታማነት የበኩሉን እገዛ ሲያደርግ መቆየቱንም አስታውሷል። በውይይቱ ላይ ሚኒስቴሩ በሀገሪቱ የተካሄደውን አዲስ የመንግስት ምስረታን ተከትሎ እንደ አዲስ መዋቅሩንና በርካታ ኃላፊነቶች እንደተጣለበትም በሰፊው አብራርተዋል። ኃላፊነቱን ከመወጣት አኳያም በዘርፉ የተለያዩ ፕሮጀክቶችን፣ ፕሮግራሞችንና እቅዶችን ነድፎ ከባለድርሻና አጋር አካላት ጋር በቅንጅት እየሰራ እንደሚገኝም ተናግረዋል። በተለይ በአሁኑ ወቅት በሀገሪቱ አስተማማኝ ሰላምን በማስፈንና ልማትን በማፋጠን ረገድ ሴቶች፣ ወጣቶችና ልዩ ልዩ አደረጃጀቶች ያላቸውን ድርሻና ሚና ለማጎልበት ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ እየሰራ ይገኛልም ብለዋል። በየዘርፉ አበረታታች ውጤት እየተመዘገበ ቢሆንም ቀጣይነት ያለው እንዲሆን ከማስቻል አኳያ በርካታ ተግዳሮቶች መኖራቸውንም ገልጸዋል። በመሆኑም እንደ ሀገር ለሚደረገው ሁለንተናዊ ጥረት የጀርመን መንግስት ድጋፍ ወደፊትም ተጠናክሮ እንዲቀጥል ሚኒስትሯ ኤርጎጌ ተስፋዬ ጠይቀዋል። በኢትዮጵያ የጀርመን አምባሳደር ስቴፋን አሁር በበኩላቸው ሚኒስቴር መስሪያ ቤቱ ሴቶችን በማብቃት ወጣቶች በበጎ ፍቃድ አገልግሎት በሰፊው እንዲሰማሩ በማስቻል ሴቶችንና ወጣቶችን ጨምሮ አደረጃጀቶች ለሀገር ሰላምና ልማት የድርሻቸውን እንዲወጡ እየተሰራ መሆኑ፣ በጦርነት ምክንያት ለተጎዱ ወገኖች ከሚደረገው ሰብአዊ ድጋፍ ባሻገር የ psychosocial ድጋፍ እየተሰጠ መሆኑ እንዲሁም መንግስት ችግሮችን በሰላማዊ መንገድ ለመፍታት እያደረገ ያለውን ጥረት ከልብ አድንቀዋል። እንደ ሀገር እየተካሄደ ያለውን የሪፎርም ስራም እንደሚደግፉት አስታውቀዋል። ኢትዮጵያውያንን ጨምሮ ከ1000 በላይ ፍልሰተኞች በሰዓታት ልዩነት ጣሊያን ምድር ገቡ። 1200 ፍልሰተኞች ጣሊያን ገብተዋል። በመቶዎቹ የሚቆጠሩት ደግሞ በሰብአዊ ድጋፍ ሰጪ ጀልባዎች ከተጋረጠባቸው ፈተና ድነዋል። የጣሊያን ሹሞችና ለትርፍ ያልተቋቋሙ ድርጅቶችም ይህንኑ አረጋግጠዋል። በዚህ ወቅት ወደ ጣሊያን በርካታ ቁጥር ያላቸው ፍልሰተኞች ሲተሙ መመልከት የተለመደ መሆኑንም ዘገባው ያሳያል። ጣሊያን ፖለቲካዊ ውጥንቅጥ ውስጥ ባለችበት ሰዓት ነው እንዲህ አይነቱ የስደት ቀውስ እየገጠማት የምትገኘው። ጠቅላይ ሚኒስትር ማሪዮ ድራጊ ሐሙስ ከስልጣን መልቀቃቸውን ተከትሎ ምርጫ የምታደርግም ይሆናል። ከ600 በላይ የሚሆኑ ህገወጥ ተጓዦች ቅዳሜ ዕለት የሜዲትራኒያን ባህር አቋርጠው ለመሄድ ሲሞክሩም በባህር ዳርቻ ጠባቂዎችና በነጋዴ ጀልባዎች ከአደጋ ለመዳን ችለዋል። በሲሲሊ የተለያዩ ወደቦች ውስጥም አርፈዋል። አምስት ህይወታቸው ያለፈ ሰዎችንም ባለስልጣናቱ አግኝተናል ብለዋል። 522 የሚሆኑ ፍልሰተኞች ከኢትዮጵያ፣ ከሱዳን፣ ከሶማሊያም፣ ከአፍጋኒስታን እንዲሁም ከፓኪስታን በ15 ጀልባዎች ላምፔዱሳ ደሴት ገብተዋል። መነሻቸውን ከቱኒዚያና ከሊቢያ ማድረጋቸውንም ዘገባው ያሳያል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዳግም ምርጫ ወደ ስልጣን ከመጡ በኋላ በአፍሪካ ምድር የመጀመሪያ ጉብኝታቸውን በካሜሩን አደረጉ። የአሁኑ የአፍሪካ ጉብኝታቸው ቤኒንና ጊኒቢሳውንም እንደሚያካትት ሰምቷል። የፕሬዝዳንቱ ጉብኝት በሀገሪቱ ቱርክ፣ ሩሲያና ቻይና ያላቸው ወታደራዊ ግንኙነት እየጎለበተ መምጣቱን ተከትሎ ፈረንሳይም ያላትን ወታደራዊ ወዳጅነት እንደ አዲስ ለማጠናከር ያለመ እንደሆነም ተገልጿል። ፈረንሳይ ከካሜሩን ጋር ያላትን ግንኙነት በማጠናከር በማዕከላዊ አፍሪካ ያላትን ሚና ለማጉላት የሚያግዝ ጉብኝት እንደሆነም እየተነገረ ነው። ማክሮን ከካሜሮኑ ፕሬዝዳንት ጋር በሩሲያና ዩክሬን ጦርነት ሳቢያ በካሜሮን ስላጋጠመው የምግብ እጥረት ቀውስና የጸጥታ ጉዳይ ዙሪያ በዋናነት መክረዋልም ተብሏል። ካሜሮን ጎሳን መሰረት ባደረጉ ኃይሎች አለመረጋጋትም አጋጥሟታል። አንዳንድ የሀገሪቱ ዜጎች ፕሬዝዳንት ማክሮን የተቃዋሚ ኃይሎችን እንዲያነጋግሩና የፖለቲካ እስረኞችን ያስፈታሉ የሚል ተስፋም ነበራቸው። ቀጣይ ረቡዕ ማክሮን ወደ ቤኒን አስከትለውም ወደ ጊኒ ቢሳው ያቀናሉ ተብሎም ይጠበቃል። ቱኒዚያውያን አዲስ ህገ መንግስት ለማርቀቅ ህዝበ ውሳኔ እያካሄዱ መሆኑ ተሰማ። ተቀናቃኝ ፖለቲከኞችና ፓርቲዎች ግን ህዝበ ውሳኔው የአምባገነን ፕሬዝዳንቱን ዕድሜ ለማራዘም ያለመ ነው በሚል ላለመሳተፍ አድማ አድርገዋል። በዚህ ምክንያት የመራጮች ቁጥር ያነሰ ሆኖ ተስተውሏል። በህዝበ ውሳኔው ሀገሪቱ ከቅይጥ የፓርላሜንታሪ ወይም ፕሬዝዳንታዊ ስርዓት መካከል ትመርጣለች። ይህም ያስፈለገበት ይላሉ የሀገሪቱ ፕሬዝዳንት ካዩ ሳዒድ፣ ጥቂት ሙሰኞች የሚመሩት ያሉትን ስርዓት ለማስተካከል የሚወስዱት ወሳኝ እርምጃ ነው። ተቺዎቻቸው ግን ወደ መንበረ ስልጣኑ የመጡበት መንገድ ከመፈንቅለ መንግስት ሳይተናነስ የሀገሪቱን ምክር ቤት መበተናቸውና በአንድ ሰው የህግ በላይነት የምትዘወር ሀገር ማድረጋቸው የበለጠ ለትችት አቅርቧቸዋል። አርብና ቅዳሜ ህዝበ ውሳኔውን ተቃውመው አደባባይ የወጡ ተቃዋሚዎች በፖሊስ ተበትነዋል። የሀገሪቱ ምርጫ ኮሚሽን ግን ከ10 እስከ 15% የማይበልጠው የመራጮች ቁጥር አሳስቦታል። በቱኒዚያ የፈረንጆቹ ሐምሌ 25 የሪፐብሊክ ቀን ተብሎ ታስቦ ይውላል። ዕለቱ ሀገሪቱ በ1957 ከዘውዳዊ አገዛዝ ወደ ሪፐብሊክነት የተሸጋገረችበት ነው። መሪዋ ሳኤድ ደግሞ በዚሁ ቀን የቱኒዚያን ህገ መንግስት በመቀየር የቱኒዚያን ሶስተኛ ሪፐብሊክ እውን አደርጋለሁ ብለዋል። ህገ መንግስቱ ፕሬዝዳንቱን ካዩ ሳኤድ ምርጫ እስኪያካሂዱ ድረስ በሀገሪቱ ፈላጭ ቆራጭ የመሆን ስልጣን ይሰጣቸዋል። በሶስቱ የመንግስት አካላት መካከል በቂ የስልጣን ክፍፍል ያስቀመጠ የነበረ ሲሆን በአሁኑ ህገ መንግስት ግን ሶስቱም የመንግስት አካላት ስራ በፕሬዝዳንቱ እጅ ይወድቃል። ኤም 23 የተባለው አማጺ ቡድን በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ባሳለፍነው ወር ብቻ 29 ንጹሐንን ገድሏል ተባለ። ይህን ያለው መሰረቱን በኒውዮርክ ያደረገው የሰብአዊ መብት ተሟጋቾች ተቋም ነው። እንደ ዓይን እማኞች ገለጻ ከሆነ ከተገደሉት 29 ንጹሐን ዜጎች ውስጥ 17 ያህሉ በሰሜናዊ ግዛት ኪቩ የታጣቂዎችን መገኛ ለኮንጎ ወታደሮች መረጃ አሳልፋችሁ ሰጥታችኋል በሚል ሰበብ ግድያው ተፈጽሟል ነው የተባለው። ጥቂቶች ደግሞ የለም፣ ሰዎቹ የተገደሉት ቡድኑ ከዚህ በፊት በሚያከናውነው አይነት ዘመቻ ነው ሲሉ ሁኔታውን ገልጸውታል። ዲሞክራቲክ ሪፐብሊክ ኮንጎ ጥቃቱን የፈጸሙት በሩዋንዳ አይዟቸው የሚባሉት ኤም 23 አማጺ ቡድኖች ናቸው ስትል በተደጋጋሚ ብትወቅስም በአንጻሩ ሩዋንዳ ውንጀላውን አትቀበለውም። ከ3 ሳምንታት በፊት የሁለቱ ሀገራት መሪዎች በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ እየተካረረ የመጣውን ውጥረት ለማርገብ መስማማታቸው የሚታወስ ነው። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚሁ ተጠናቀዋል።